ከ50 ሺህ በላይ ነዋሪዎቹን የጤና መድህን አገልግሎት ተጠቃሚ ለማድረግ እየሰራ መሆኑን የጎንደር ከተማ አስተዳደር ጤና መምሪያ አስታወቀ። መምሪያው የማህበረሰብ አቀፍ ጤና መድህን ተግባራትን በማስፋት ላይ ያተኮረ ውይይት በጎንደር ከተማ አካሂዷል። ቃል ኪዳን ኃይሌ ተጨማሪ አላት።
የጎንደር ከተማ አስተዳደር ጤና መምሪያ የማህበረሰብ አቀፍ ጤና መድን ተግባራትን ማስፋት ላይ ያተኮረ ውይይት በየደረጃው ከሚገኙ ባለድርሻ አካላት ጋር አካሂዷል። የከተማ አስተዳደሩ ጤና መምሪያ ኃላፊ አቶ ሰይድ የሻው በተያዘው በጀት ዓመት ከ50 ሺህ በላይ ነዋሪዎችን የጤና መድን አገልግሎት ተጠቃሚ ለማድረግ እየተሰራ መሆኑን አስታውቀዋል።
ከጤና መድን ይሰበሰባል ተብሎ የሚለው እንደኛ 101 ሚሊዮን እንሰበስባለን ብለን ነው የምናስበው። አሁን የተሰበሰበው ወደ 20 ሚሊዮን የሚደርስ ገንዘብ ነው ለማሰባሰብ የተቻለው። ከአጠቃላይ ከፋይ በእድሳትም በአዲስም የምናስገባቸው ውስጥ 52 ሺህ ገደማ የሚደርሱ የአባወራዎችና እማወራዎችን ወደ ጤና መድን ለማስገባት ታቅዶ እስካሁን ወደ 9 ሺህ ብቻ ነው address ማድረግ የተቻለው። አፈጻጸሙ ወደ 17 18 ነው።
አዲስ አባላትን ለማፍራት የሚያስችል የግንዛቤ ፈጠራን ጨምሮ በተገልጋዮች በኩል የሚነሱ የመድኃኒት አቅርቦትና መሰል ችግሮችን ለመፍታት ጥረት እያደረግን ነው ሲሉም አቶ ሰይድ ተናግረዋል።
ከጤና መድን የሚገኘውን ገቢም ለእያንዳንዱ ጤና ጣቢያ ቀድመን ሕክምናውን ሳይሰጡ ቀድመን በጀቱን በመልቀቅ የመድኃኒት አቅርቦት እንዲያሟሉ የማድረግ ስራ እየተሰራ ነው። አሁን ግን ትልቁ challenge ና የፈተነን ጉዳይ ከባህር ዳር ወደ እንትን በየብስ መምጣት አይችልም። ከዚህ ጋር ተያይዞ መድኃኒት መቆራረጥ ችግሮች አሁንም እንደቀጠሉ ናቸው። ስድስት ክፍለ ከተማዎች አሉ እንደ ጎንደር ከተማ። ከስድስቱ ክፍለ ከተማዎች at least በዚህኛው ዓመት እንደርሳለን ብለን ያሰብነው ወደ አራት የሚሆኑ ክፍለ ከተማዎች የማህበረሰብ አቀፍ መድኃኒት ቤት ከፍቶ አገልግሎት መጀመር መቻል አለባቸው ብለን እንትን እንላለን አቅደናል።
በመድረኩ የተገኙት የአማራ ክልል ጤና ጥበቃ ቢሮ ጽሕፈት ቤት ኃላፊ ክሽን ወልዴ በበጀት ዓመቱ 4.5 ሚሊየን የሚሆን የማህበረሰብ ክፍል በአገልግሎቱ ተጠቃሚ ለማድረግ ታቅዶ እየተሰራ መሆኑን ገልጸው ማህበረሰቡ የጤና መድን አገልግሎት ተጠቃሚ እንዲሆን ልዩ ልዩ ስራዎች ተግባራዊ መሆናቸውን አስታውቀዋል።
ከዚህ በፊት አባል የሆኑትም አድሰው እንዲቀጥሉ፣ አባል ያልሆኑትም ደግሞ አባል እንዲሆኑ አድርጎ የክልሉ ማህበረሰብ ሙሉ በሙሉ የጤና መድን ተጠቃሚ ማድረግ የተያዘ ፕሮግራም ነው ያለ። ይሄ ብቻ አይደለም። በጣም መመስገን ያለበት ደግሞ የክልሉ መንግስት በዚህ አሁን ባለው ነባራዊ ሁኔታ ውስጥ ሆኖ 1 ቢሊዮን ብር በክልሉ ተይዞ የድሃ ድሃዎችን በክልሉ 23% ለማሳከም ታቅዶ እሱም ጎን ለጎን እየተሰራ ያለበት ሁኔታ ነው። በክልል ደረጃ እንግዲህ እስከ ትላንት ባለው አፈጻጸሙ 18% ነው ያለው። እንግዲህ ገንዘቡም ተወስዶ ሲታይ እዚህ ግባ የሚባል አይደለም። ምክንያቱም 100% አባል ነው እናፈራለን ያለን በዚህ ደረጃ በቁጥር ደረጃ የሚገለጽ አይደለም። በጣም ዝቅተኛ ነው። የበለጠ መስራት መቻል አለብን።
የውይይቱ ተሳታፊ የሆኑት የአራዳ ክፍለ ከተማ ፖለቲካ ዘርፍ ኃላፊ ሙሉ ደሳለኝና የዞብል ክፍለ ከተማ ዋና ስራ አስፈጻሚ እንዳልክ ካሳውን ማህበረሰቡ የጤና መድን አገልግሎት ተጠቃሚ እንዲሆን እየሰሩ መሆኑን ነግረውናል።
መጀመሪያ የወጣቶችን የሴቶችን አደረጃጀት፣ ነጋዴው ማህበረሰብ፣ አቅም ያላቸው potential ያላቸው ማህበረሰቦች የጤና መድን ምን ያህል አሻጋሪ እንደሆነ፣ ለድሃ ወገኖቻችን ቅርብ ተደራሽ እንደሆነ ግንዛቤ ፈጠራ ስራ ነው የሰራነ። በዚህ ግንዛቤም ውጤታማ ሆነናል።
እንደ ክፍለ ከተማችን ወደ አራት ቀበሌዎች፣ የከተማ ቀበሌዎችና አንድ የገጠር ቀበሌ ያለበት ክፍለ ከተማ ነው። በእነዚህ ቀበሌዎች ተዋቅሮ ጤና መድንን በተቻለ መጠን ማህበረሰባችን ግንዛቤ አግኝቶ እየተጠቀመ ያለበት ሁኔታ ነው ያለው።
በጎንደር ከተማ የጤና መድን አገልግሎትን ተደራሽነት በማስፋት የታቀደውን እቅድ ለማሳካት እስከ የካቲት 5 2017 ዓ.ም ድረስ በንቅናቄ እንደሚሰራም ተገልጿል።